ይህንን ቅርጹን የማሳያችሁ እኛ ድሮ ስንማር ቀ ወገቧን ይዛለች፣ ተ እጇን ዘርግታለች ምናምን ስንባል በደንብ ነው የማስታውሰው እና አሁን እሱ በደንብ ፊደሎቹን ቶሎ እንድናቅ ያግዘናል እና ዛሬ ይዤላችሁ መጣሁት የአማርኛ ፊደሎቻችንን ቅርጾቻቸውን ይዤ፣ ድምጻቸውን ካየን፣ እንዴት እንደሚጻፉ ካየን፣ ቅርጾቻቸውን ካየን ፊደሎቻችንን በደንብ እናውቃቸዋለን ማለት ነው። ከዚህ በኋላ ለምንማረው ትምህርት ምንም አይከብዳችሁ ማለት ነው። ታነባላችሁ፣ ትጽፋላችሁ። አብረን እናነባለን፣ አብረን እንጽፋለን፣ እንማራለን። ስለዚህ ሰላም፣ እንዴት ናችሁ? እንደምን ከረማችሁ? እንደምን አላችሁ? ሰላምታዬ እንደያላችሁበት ሀገር ሰዓት አቆጣጠር እንደዚሁም ይህንን ቪዲዮ እንደምትመለከቱበት የሰዓት ልዩነት በያላችሁበት ይድረስ እላለሁ። አበባ ኃይሌ ነኝ። አማርኛ ነው የማስተምረው። ዛሬ ቁጥር 13 ቪዲዮአችን ነው። ከዚህ በፊት ቪዲዮ ያመልጣችሁ ካላችሁ የቪዲዮዎቹ ሊንኮች ከዚህ ቪዲዮ ስር አስቀምጥላችኋለሁ። እየተመለሳችሁ እንድታዩ ጋብዛለሁ። አዲስ ወደዚህ ወደ ዘመን አማርኛ ቲቪ የመጣችሁም ካላችሁ እንኳን በሰላም መጣችሁ ብያለሁ። ስለዚህ ወደ ዛሬው ትምህርታችን እንሄዳለን ማለት ነው። ባለ አንድ እግር ፊደሎች፣ በዚህ ጋር የምናየው ባለ አንድ እግር ፊደሎች ነው። ባለ አንድ እግሮቹ አንድ ተ፣ እስቲ ሞክሩ እናንተ ደግሞ ቸ፣ ሞክሩ እስቲ ነ፣ ኘ፣ ሞክሩ እስቲ ሀ፣ ቀ፣ ፐ፣ ገ፣ የ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ይሄ ባለ አንድ እግር ነው ማለት ነው። ቀጥሎ ደግሞ ባለ ሁለት እግር እናያለን ማለት ነው። እስቲ ሞክሩ እናንተ ቀድማችሁ ባለ ሁለት እግር እስቲ ሞክሩ። ባለ ሁለት እግር እስቲ ሞክሩ። ለ፣ በ፣ ሰ፣ ሸ፣ ቨ፣ ሀ፣ ከ፣ ዘ፣ ዠ። ስንት አገኛችሁ? ሞክሩ እስቲ የቀረው። እስቲ ቪዲዮን pause አድርጉና ሁለት እግር ያለው ፊደል እስኪ ራሳችሁ አስቡና ራሳችሁ አስታውሱና እዚህ ጋር ቪዲዮን pause አድርጋችሁ እስቲ እነዚህ ሙሉ። ከዛ እኔ ከምሰራው ጋር ታስተያዩታላችሁ ማለት ነው። ፈተና ነው። አ፣ ደ፣ ጀ፣ ጸ፣ ጰ። አያችሁ? ይሄ ባለ ሁለት እግር እዚህ ጋር ጽፍላችኋለሁ። ባለ ሁለት እግር ፊደል ናቸው እነዚህ ደግሞ ማለት ነው። ስንቶቹን አገኛችሁ? መቼም ከዚች መልስ አይከብዳችሁም። እሺ፣ አሁን ደግሞ ባለ ሶስት እግር ነው የምናየው። እዚህ ጋር ደግሞ ሞክሩ እስቲ። ሀ ሶስት እግር ነው ያለው። ጠ፣ ጨ። ባለ ሶስት እግሮች ደግሞ እነዚህ ናቸው። እዚህ ጋር ልጻፍላችሁ። ባለ ሶስት እግር ፊደል ይሄኛው ባለ ሶስት እግር ነው። እስቲ እነዚህ ውስጥ ደግሞ ምን የቀረ ይመስላችኋል? እዚህኛው ውስጥ አራት አለ፣ እዚህ ጋር ሁለት አለ፣ እዚህ ጋር ሁለት አለ። እስኪ እዚህ ውስጥ ምን ይመስላችኋል የሚኖረው? አሁን ደግሞ ምንም ነገር የሌላቸውን እንጽፋለን ማለት ነው። እስቲ ፈልጉ። አ፣ ይኸው ምሳሌ ሰጧችሁ። እግር የሌለው፣ እግር የላቸውም ስል የመጀመሪያ ፊደሎቹ ብቻ ነው እግር የሌላቸው እንጂ ሶስተኛው ላይ አራተኛው ላይ እያልን ስንደርስ እግር ይኖራቸዋል። ለምሳሌ ይሄ አ የመጀመሪያው እግር የለውም፣ ኡም እግር የለውም፣ ከጎን ነው የምንቀጥለው። ኢ ሲሆን ግን እንደዚህ ይሆናል። አ ደግሞ የአራተኛው ድምፅ ሲሆን እንደዚህ አ ይሆናል። ኤ ደግሞ ሲሆን እንደዚህ ይሆናል። ኦ ደግሞ ሲሆን እንደዚህ ብቻ ይሆናል። መጀመሪያው ብቻ ነው እግር የሌለው እንጂ ሂ፣ ሃ፣ ሄ ላይ ስንደርስ፣ ሆ ስንደርስ እግር ይኖራቸዋል። ግን የመጀመሪያዎቹን ካስታወሳችሁ እነዚህ የሚቀጣጠሉት አይጠፋችሁ ማለት ነው። እሺ፣ ቀጥሎ ደግሞ ጸ፣ ጸም እንደዛው፣ ቀጥሎ ወ፣ ቀጥሎ ደግሞ አንዷና ብቸኛዋ አራት መስመር ያላት ፊደላችን መ። እንዳልኳችሁ ሙ ላይ ይቀጥላል። ሚ ሲሆን እግር አለው። እንደዛ እያለ ይቀጥላል ማለት ነው። አሁን እየሞከርኩ ያሉት በደንብ በቃ በቅርጽ በድምፅ ምናምን እንድታስታውሱ ነው። ከዚህ በኋላ ስንማር ቅልል እንዲላችሁ ማለት ነው። ይሄ ደግሞ እግር አልባ፣ እግር አልባ ማለት እግር የሌለው ማለት ነው። ወይም እግር የሌለው ልበልላችሁ። ያው ፊደሎቻችን አሁን ደግሞ ቀጥሎ እዚህ ጋር እናደርጋለን ማለት ነው። እዚህ ጋር ደግሞ ምን ይመስላችኋል? እስቲ ሞክሩ። ከዚህ ውስጥ የሌሉት እነማን ናቸው? ከ34ቱ ፊደል ውስጥ የሌሉት እነማን ናቸው? እስቲ 5 ሰከንድ ልስጣችሁ። እዚህ ጋር ደግሞ የምናየው እግራቸውን የዘረጉ ነው የምናየው። እግራቸውን ወደፊት የዘረጉ። የዘረጉ እስቲ ማና ማን ይመስላችኋል? እግራቸውን እንደዚህ ዘርግተው ቁጭ ያሉ ማና ማን ይመስላችኋል? ሞከራችሁ? እሺ። አሁን ደግሞ እግራቸውን የዘረጉት እቺ ማነች? ረ። አያችሁ፣ እግሯን እንደዚህ ወደዚህ ዘርግታለች። ይሄ ደግሞ ፈ። አያችሁ፣ ፈ እንደዚህ እግሯን ዘርግታለች ወደ ጎን። ፉ ስትሆን ደግሞ ወደታች ትዘረጋለች። እንደዛ እያለ ይቀያየራል። አሁን የመጀመሪያ ፊደሎቹን ነው ማሳያችሁ። አሁን ደግሞ የመጨረሻውና ሁለት ነው የቀረን። ባለ አንድ እዚህ ያለን፣ ባለ ሁለት አለን፣ ባለ ሶስት አለን፣ እግር የሌለው አለን፣ እግር የዘረጋለን። እዛ ጋ ያለው ምን ይመስላችኋል? እስቲ ሞክሩ። እስቲ ፍንጭ ልስጣችሁ። ሁለት እጁን የዘረጋለ ወደ ላይ እንደዚህ፣ አንድ ደግሞ ሶስት እንደዚህ፣ አንድ ሁለት ሶስት፣ ሶስት እጁን ወደ ላይ ዘረጋ። 5 ሰከንድ ልስጣችሁ። አምስት። እሺ፣ ምንድን ነው የሚመስላችሁ? ሀ። አያችሁ፣ ባለ ሁለቱ ይሄ ነው። እስቲ ባለ ሶስቱስ? ባለ ሶስቱ ደግሞ ሰ። ሁለት እጁን ወደ ላይ ዘረጋ፣ ሶስት እጁን ወደ ላይ ዘረጋ። ሀና ሰ ነው። በደንብ ለማስታወስ ያግዛችኋል ብዬ ነው። እዚህ ጋር እጃቸውን ወደ ላይ ዘረጉ ልበልላችሁ። አንድ ደግሞ የሚቀረን እስቲ ቆጠራችኋቸው ስንት ይመስላችኋል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። አንድ እግር ያላቸው አለን። እዚህ ጋር ደግሞ ሁለት እግር ያለው ስንት ነው ያለን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ እዚህ ጋር ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14። 14 ደግሞ ባለ ሁለት እግር አለን። እሺ፣ እዚህ ጋር ደግሞ ባለ ሶስት እግር አንድ፣ ሁለት፣ ሶስት። እዚህ ጋር ደግሞ እግር የሌለው ደግሞ ስንት አለን? አንድ፣ ሁለት፣ ሶስት፣ አራት። እዚህ ጋር ደግሞ እግሩን የዘረጋ ስንት አለን? አንድ፣ ሁለት። ወደ ላይ የሰቀለ አንድ፣ ሁለት አለን ማለት ነው። እዚህ ጋር ሂሳብ እንሰራለን። እንደዚህ ጽፈናል። ፊደሎቻችን ስንደምራቸው 34 መምጣት አለባቸው። እዚህ ጋር 9 አለን። እዚህ ጋር ደግሞ 14 አለን። ይሄ ሁለቱ 14። እዚህ ጋር ደግሞ አራት አለን። እዚህ ጋር ደግሞ ሶስት፣ እዚህ ጋር ሁለት፣ አሁንም እዚህ ጋር ሁለት። ከዛ እንደዚህ እንደምራለን ማለት ነው። ሂሳብም ነው ዛሬ የምንማረው። 9 እና 4 13፣ 13 እና 4 17፣ 17 እና 3 20፣ 20 እና 2 22፣ 22 እና 2 24። አራትን ጽፈን ሁለት አለን አይደለ? እዚህ ጋር ሁለት እና አንድ ሶስት። ስለዚህ 34። እንግዲህ ይሄው እንደዚህ በደንብ ያግዛችኋል ብዬ አስባለሁ። ቅርጻቸውን ደግሞ በደንብ ለማስታወስ ያግዛችኋል ብዬ ነው እንደዚህ አድርጌ ጻፍኩላችሁ። ስለዚህ ከዚህ በኋላ ወደ ሌላ ትምህርት ነው የምንገባው ማለት ነው። እስካሁን ቪዲዮቹን እንዴት እንደሚጻፉ፣ ስማቸውን፣ ድምጻቸውን፣ በእንግሊዝኛ letter እንዴት አድርገን የአማርኛ ፊደልን ድምፅ እንደምናገኝ አይተናል። ዛሬ ደግሞ ቅርጻቸውን አይተናል። በተለይ በተለይ የዛሬው በደንብ ያግዛችኋል ብዬ ነው አስበው የሁሉን ቅርጽ ስታዩ። ምክንያቱም እኔ ማስታውሰው አሁን ሀሁ ስማር ፊደል ያ ይሄ እንደዚህ ቀ ወገቧን ይዛ፣ ተ እጇን ዘርግታ፣ ላ በአንድ እግሯ ቆማ ምናምን የሚለውን እሱ በደንብ ነው ያገዘኝና ያው እኔ ቀ ወገቧን ይዛ ምናምን አላልኩኝም፣ ግን ያው አንድ እግር ያለው፣ ሁለት እግር ያለው እያለን እንደዚህ አይተናል። የዛሬው ትምህርታችን እንግዲህ ይሄንን ይመስላል። ትምህርቱን ከወደዳችሁት፣ እያገዛችሁ ከሆነ like አርጉ፣ share አርጉ፣ subscribe አርጉ። Subscribe ካደረጋችሁ በኋላ የደወሏን ምልክት መጫን አትርሱ። ምክንያቱም ቪዲዮ በለቀኩኝ ቁጥር የመጀመሪያ ማስታወቂያ ይደርሳችኋል ማለት ነው። እስካሁን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። አብሬያችሁ የነበርኩት አበባ ኃይሌ ነኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። መልካም ጊዜ።